الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ ክፍል 3 የሪሳላ ኢትባዕ ረሱል ሰለላሁ ዐለይሂ ወሰለም የምንማርበት ደርሳችን ነው። ባለፈው ደርሳችን ነቢዩን ሰለላሁ ዐለይሂ ወሰለም መታዘዝና መከተልን በተመለከተ የመጡትን የቁርአን አያቶችና ሐዲቶች አይተናል። በዚህም መሰረት ሸኹ ረሒመሁላሁ ተዓላ ወሃዛ ባቡን ዋሲዑን ወሁወ ሙተፈቁን ዐለይሂ በይነል ሙስሊሚን የሚለው ላይ ነበር ያቆምነው። ይህ ኢትባዕ ረሱል ሰለላሁ ዐለይሂ ወሰለም ባቡን ዋሲዕ ሰፊ የሆነ ርዕስ ከመሆኑም ጋር ወሁወ ሙተፈቁን ዐለይሂ በይነል ሙስሊሚን በሙስሊሞች መካከል ስምምነት አለ። ነቢዩን ሰለላሁ ዐለይሂ ወሰለም መታዘዝና መከተል እንዳለብን ከመሆኑም ጋር ፈፍተረቀ ናሱ ፊማ ጃአ ቢህ ረሱሉ ሰላሰ ፊረቅ፣ ነቢዩ ሰለላሁ ዐለይሂ ወሰለም የመጡበትን መንገድ መከተልን በተመለከተ ሰዎች በሶስት ተከፍለው እናያለን። ፍርቀቱን እምተነዑ ሚን ኢትባዒሂ፣ የተወሰኑ ቡድኖች እሳቸውን መከተልን እምቢ ያሉ ናቸው። ከልየሁድ ወነሳራ ወልሙሽሪኪን ወነሕዊሂም፣ የሁዲዎች፣ ነሳራዎች፣ ሙሽሪኮችና መሰሎቻቸው ማለት ነው። አግኝታችሁታል። ፍርቀቱን እምተነዑ ሚን ኢትባዒሂ፣ የተወሰኑ ቡድኖች ነቢዩን ሰለላሁ ዐለይሂ ወሰለም መከተልን እምቢ ያሉ ናቸው። ከልየሁድ የሁዲዎች፣ ወነሳራ ነሳራዎች፣ ወልሙሽሪኪነ አጋሪዎች ሙሽሪኮች፣ ወነሕዊሂም እነሱና መሰሎቻቸው። ፈሃኡላኢ እነዚህኞቹ ኩፋሩን ከሃዲዎች ናቸው። ተጂቡ ሙዓመለቱሁም ከነሱ ጋር መኗኗር ቢማ አመረ አላሁ ቢሂ ወረሱሉሁ አላህ ስብሓነሁ ወተዓላ እንዲሁም መልእክተኛው ባዘዙት መሰረት ከነሱ ጋር መኗኗር ነው ማለት ነው። ይኸው ምንድነው እሱ አላህ ስብሓነሁ ወተዓላ በቁርአኑ ላይ እንዳስቀመጠው ላ የንሃኩም ላሁ ዐን ለዚነ ለም ዩቃቲሉኩም ፊ ዲኒ ወለም ዩኽሪጁኩም ሚን ዲያሪኩም አን ተበሩሁም ወቱቅሲጡ ኢለይሂም ኢነላሀ ዩሒቡል ሙቅሲጢን። አላህ ስብሓነሁ ወተዓላ እናንተን አይከለክላችሁም እነዚያ በዲናችሁ ሰበብ ያልተዋጓችሁ ያልተጋደሏችሁን ሰዎች፣ ወለም ዩኽሪጁኩም ሚን ዲያሪኩም ከሀገራችሁ ያላስወጧችሁ ያላባረሯችሁን ሰዎች፣ አን ተበሩሁም ወቱቅሲጡ ኢለይሂም ለነሱ መልካምን ልትውሉላቸው ፍትሃዊ መሆናችሁን አላህ አይከለክልም። ኢነላህ ዩሒቡል ሙቅሲጢን። ኢነማ የንሃኩም ላህ አላህ እናንተን የሚከለክላችሁ አን ለዚነ ቃተሉኩም ፊ ዲኒ በዲናችሁ የተጋደሏችሁን ሰዎች፣ ወአኽረጁኩም ሚን ዲያሪኩም ከአገራችሁ ያባረሯችሁ የሆኑትን ሰዎች በዲናችሁ የሚዋጉትን ሰዎች አንተወለውሁም ወዳጅ አድርጋችሁ መያዝን ይከለክላችኋል አላህ ሱብሓነሁ ወተዓላ። ስለዚህ በመልካም ከነሱ ጋር መኗኗርን አንከለከልም ማለት ነው። በሸሪዓ መወዳጀት አላህ ስብሓነሁ ወተዓላ ከልክሏል። ወዳጅነት የለም። ነገር ግን ተከባብሮ በሰላም መኗኗር የሸሪዓዊ ህግ ነው ማለት ነው። ከዛ ጋር በተጨማሪ ከነሱ ጋር በንግድም ይሁን በማንኛውም ጉዳይ ላይ በምንዋዋለው ነገር ቃላችንን አክብረን የእነሱን ሐቅ መጠበቅ ግድ ይለናል ማለት ነው። ከዛ በተረፈ እነሱን ወደ ትክክለኛው ዲን መጣራት፣ ወደ ትክክለኛው ዲን መጋበዝ፣ እንደዚሁም አስፈላጊ በሆነበት ቦታና ሁኔታ ላይ ደግሞ ሃይማኖታዊ ውይይቶችን፣ ክርክሮችን አድርጎ ትክክለኛውን ዲን ለነሱ ማሳወቅና ወደ ትክክለኛው ዲን መጣራት አላህ ያዘዘበት መልእክተኛው ያዘዙበት ነው ማለት ነው። وقسم ሁለተኛው ቡድን ደግሞ آمنوا بالله ورسوله باطنا وظاهرا፣ ሌሎች ቡድኖች በአላህ ያመኑ ቡድኖች በውስጥም በውጫቸውም ማለት ነው። በውስጥም በውጫዊም በአላህ ያመኑ የሆኑ ሰዎች واتبعوا ما جاء به الرسول صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም የመጡበትን መንገድ የተከተሉ የሆኑ ናቸው። وقسم ሌሎቹ ቡድኖች ደግሞ أظهروا الإيمان بألسنتهم እምነታቸውን በምላሳቸው ያሳዩ፣ በምላሳቸው አማኝነታቸውን ያሳዩ ሆነው ولم يدخل الإيمان في قلوبهم እምነት በልባቸው ውስጥ ያልገባ ሰዎች ናቸው። فهؤلاء المنافقون እነዚህ ሙናፊቆች የሚባሉት ናቸው። الذين قال الله فيهم አላህ እነሱን በተመለከተ ምን አለ? إذا جاءك المنافقون إذا جاءك المنافقون قالوا نشهد إنك لرسول الله። ሙናፊቆች አስመሳዮች ወደ አንተ በመጡ ጊዜ ምን ይላሉ? نشهد إنك لرسول الله፣ አንተ በእርግጥም እየማሉ ማለት ነው። ወላሂ አንተ የአላህ መልእክተኛ ነህ ብለው እንመሰክራለን ይላሉ። والله يعلم إنك لرسوله፣ አላህ ያውቃል አንተ የእሱ መልእክተኛ መሆንህን። والله يشهد إن المنافقين لكاذبون፣ አላህ ስብሓነሁ ወተዓላ ይመሰክራል እነዚህ ሙናፊቆች ውሸታሞች እንደሆኑ ማለት ነው። ይህ إلى آخر السورة ሱረቱል ሙናፊቁን እንዳለ እስከ መጨረሻው ድረስ ብናየው ስለ እነሱ ታሪክ በዝርዝር የሚያወራ ነው ማለት ነው። وقال تعالى እንዲሁም አላህ ምን አለ? ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ከሰዎች መካከል አምነናል የሚሉ ሰዎች አሉ። وباليوم الآخر በመጨረሻው ቀን አምነናል ይላሉ። وما هم بمؤمنين አማኞች ግን አይደሉም እነሱ። يخادعون الله والذين آمنوا አላህን ስብሓነሁ ወተዓላ እንዲሁም አማኞችን ያታልላሉ። وما يخدعون إلا أنفسهم እነሱ ነፍሳቸውን እንጂ ማንንም አያታልሉም። አላህን ስብሓነሁ ወተዓላ ሊያታልሉ አይችሉም። وما يشعرون አያውቁም፣ ግን እነሱ ይመስላቸዋል ያታለሉ ማለት ነው። في قلوبهم مرض በልባቸው ውስጥ በሽታ አለባቸው። فزادهم الله مرضا አላህ በበሽታቸው ላይ በሽታን ጨመረባቸው። ولهم ለነሱ عذاب أليم አሳማሚ የሆነ ቅጣት አለላቸው። بما كانوا يكذبون ያስተባብሉ ይዋሹ በነበረው ማለት بما كانوا يكذبون በመዋሸታቸው ለነሱ አሳማሚ የሆነ ቅጣት አለላቸው። بمعنى አምነናል እያሉ ሳያምኑ የውሸታቸውን አምነናል የሚሉት በመዋሸታቸው አላህ ስብሓነሁ ወተዓላ ቅጣት አሳማሚ ቅጣት አዘጋጅቶላቸዋል። إلى تمام 13 آية إلى تمام 13 آية 13 አያት ሙሉ ስለ እነሱ የሚያወራ ነው። وأنزل الله في صفاتهم سورة براءة وأنزل الله في صفاتهم سورة براءة አላህ ስብሓነሁ ወተዓላ የእነሱን ባህሪ በተመለከተ በሱረቱ በራአ ሱረት ተውባ በዝርዝር አስቀምጧል ማለት ነው። وذكرهم في غير موضع من القرآن ከቁርአን በተለያዩ ቦታዎች ላይም እነሱን አንስቷቸዋል። وأمر رسوله بجهادهم አላህ ስብሓነሁ ወተዓላ እነሱን እንድንዋጋቸው መልእክተኛው እነሱን እንዲዋጓቸው ትእዛዝ አስተላልፏል። كما أمره بجهاد الكفار ከሃዲዎችንም እንዲዋጉ እንዳዘዘው ሁሉ ማለት ነው። ስለዚህ ሶስት ቡድኖች አሉ፣ አማኞች፣ ካፊሮችና ሙናፊቆች ማለት ነው። ስለዚህ እነዚህ ከሃዲያኖችን እንድንዋጋቸው ሙናፊቆችንም እንድንዋጋቸው አላህ አዟል። وقال تعالى አላህ ምን አለ? يا أيها النبي አንተ መልእክተኛው ሆይ جاهد الكفار ከሃዲዎችን ታገላቸው፣ والمنافقين አስመሳዮቹን ሙናፊቆቹንም እንደዚሁ፣ واغلظ عليهم በእነሱ ላይ አይልባቸው ማለት ነው፣ ጨክን። ومأواهم جهنم እነሱ መመለሻቸው መኖሪያቸው ወይም መጠጊያቸው ጀሀነም ነው። ወቢእሰል መሲር እጅግ የከፋ የሆነ መመለሻ፣ እጅግ የከፋ የሆነ መኖሪያ ማለት ነው። እንግዲህ በዚህ ጉዳይ ላይ የነቢዩን ሰለላሁ ዐለይሂ ወሰለም ሁኔታ መመልከት ግድ ይላል ማለት ነው። ሁል ጊዜ ሰዎች ቁርአንን ማስረጃ በሚያደርጉበት ጊዜ ያንን ቁርአን በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ማስደገፍ ግድ ይላል ማለት ነው። ምክንያቱም ሰዎች አሉ ቢሹቡሃት አልቁርአን ማስረጃ የሚያደርጉ ማለት ነው። ምንድን ነው የተባለው? ሓጂጁሁም ቢሱና፣ በሱና ተሟገቷቸው፣ በሱና ተወያዩዋቸው። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም በትግል ያዘዛቸው እሳቸውን ነው። ነቢዩ ሰለላሁ ዐለይሂ ወሰለም መታዘዛቸው ደግሞ ኡማውም በዛው ትዕዛዝ ውስጥ ይገባሉ፣ ኡማውንም ይመለከታል ማለት ነው። ስለዚህ እንዴት ነው የሚለውን ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ነው የምንወስደው ማለት ነው። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ሜዳዎች ላይ ከካፊሮች ጋር ሰይፍ ተማዘዋል፣ ተዋግተዋል፣ ብዙ መስዋዕትነት ተከፍሏል ማለት ነው። እዚህ ይህም በተመለከተ ራሱ መቼ ሰላም መፈጠር አለበት፣ መቼ ደግሞ ጦር መስበቅ ይገባል፣ መቼ ደግሞ መዋዋልና መደራደር ያስፈልጋል የሚለው ሰፊ ርዕስና ብዙ ዝርዝሮችን የሚመለከት ነው። ከመሆኑም ጋር ሙስሊሞች ከካፊሮች ጋር፣ ካፊር ስንል ማንን ይመለከታል? ቀደም ሲል እንዳየነው ይሁዲዎችን፣ ነሳራዎችን፣ ሙሽሪኮችን እንደዚሁም ከነሱ ሌላ ያሉትን ሙናፊቆችንም ጭምር ይመለከታል። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም አስፈላጊ በሆነበት ጊዜ አድሎ የተሞላበት ሆኖ ራሱ ከሙሽሪኮች ጋር ምን አድርገዋል? የሰላም ውል ተስማምተዋል። ይኸውም ምንን ያመላክተናል? ሱልሕ አልሑደይቢያ ለ10 ዓመት ላንወጋችሁ ላትወጉን በሚል፣ ላንደርስባችሁ ላትደርሱብን በሚል ተስማምተዋል። በዛ ስምምነት ላይ ምን አለበት? ለዑምራ መጥታችኋል። አሁን ዛሬ ዘንድሮ ዑምራ አታረጉ፣ ወደ ሀገራችሁ ትመለሳላችሁ ካላችሁበት ከሑደይቢያ ማለት። ለሚቀጥለው ዓመት ተመልሳችሁ ዑምራ እንድታደርጉ እንፈቅድላችኋለን። ይሄ በደል ነው። ወደ አላህ ቤት የመጣ በጃሂልያም አይታወቅም። የአላህን ቤት ለጠዋፍ ለማድረግ ዑምራ ለማድረግ የመጣን ሰው መከልከል በጃሂልያ ራሱ አይታወቅም። አንድ ሁለተኛ፣ በስምምነት ውስጥ ከነበሩት የስምምነት ነጥቦች ስንመለከት አንዱ ምንድነው? እሱ ማንኛውም እስልምናን መርጦ ከኛ መሃል አምልጦ ወደ አንተ የመጣ ካለ እጅ እግሩን ይዘህ ልትመልስልን። ይሄ ምንድነው? ግልጽ የሆነ በደል ነው። ሶስተኛ፣ ማንኛውም ካንተ እስልምናን አልፈልግም ብሎ ሸሽቶ ወደኛ ከመጣ ላንመልሰው። የኛ ወደ አንተ ከመጣ ትመልሳለህ፣ ያንተ ወደኛ ከመጣ ደግሞ አንመልስም። ይሄንንም ስምምነት ውስጥ አስገብተዋል። በዚህ ላይ ሰሓባዎች ሁሉ በጣም ተከፍተዋል፣ ቅር ተሰኝተዋል። ነገር ግን የስሜት ጉዳይ ሳይሆን ምንድነው? የዲን ጉዳይ ነው። እኛ የሚሰማን ስሜትን አለ ማንጸባረቅ አለብን። ዛሬ ዲኑ ውስጥ በዲኑ ላይ የተቸገርነው ምንድነው? እሱ ሁሉም ቻናል አለው፣ የተሰማውን መጥቶ ይዘረግፍብናል። በቃ ጭንቅላቱ ያመጣለትን ሁሉ አምጥቶ ይዘረግፋል። እንደኔ እንደኔ ዑለማዎች ማድረግ ያለባቸው ይሄንን ነው፣ ሙፍቲዎች ማድረግ ያለባቸው ይሄንን ነው እያለ መመሪያ ይሰጣል። አይ ማን ነው አንተ ማን ነው? አንዳንዴ ይህን የሚናገረው ሰው አሊፍ ትቁም ትተኛ አያውቅም። እኛም ደግሞ ይህን ሰምተን በጣም እንሸበራለን። ከባድ ነው፣ በጣም ከባድ ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ ምንድን ነው የሚለን? ወኢዛ ጃአሁም አምሩን ሚነል አምኒ أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم። አንድ ጉዳይ፣ የሰላም ጉዳይ ወይም የስጋት ጉዳይ በመጣላቸው ጊዜ ያሰራጩታል አለ አላህ ሱብሓነሁ ወተዓላ። أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم፣ ወደ መልእክተኛው ቢመልሱት እንደዚሁም የእውቀት ባለቤቶች ዘንድ ቢመልሱት እኮ لعلمه الذين يستنبطونه منهم፣ ከነሱ በዚህ ጉዳይ ላይ ምን ማድረግ እንዳለባቸው መልስ የሚፈልጉ ሰዎች፣ መመሪያና መርህ የሚፈልጉ ሰዎች ያውቁ ነበር ምን ማድረግ እንዳለባቸው። ይመከራሉ፣ ይነገራቸዋል። በዚህ መልኩ ይሄዱ ይባላል፣ ይሄዳሉ። ይሄ ነው ሸሪዓ የሚያዘን ማለት ነው። እዚህ ሁሉም ይነሳል፣ የራሱን አስተያየት ይሰጣል። በላ ወረደ ይለናል። አንዳንድ ጊዜ ደግሞ ምን ሆኖ እናገኘዋለን? በላ ያወረደው ራሱ ሰውየው እንደሆነ፣ በላውን ያመጣው ራሱ ሰውየው፣ ምንም የለም፣ ሽብር ነው። ስለዚህ ሰለባ መሆን የለብንም ማለት ነው፣ መጠንቀቅ ነው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲያደርጉ ሐታ ዑመር ብን ኸጣብ ረዲየላሁ ዐንሁ በጣም ተናዶ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄዶ ምንድን ነው ያለው? እኛ በሐቅ ላይ አይደለንም? አዎ በሐቅ ላይ ነው። እነሱ በባጢል ላይ አይደሉም? አዎ በባጢል ላይ ናቸው። ታዲያ ለምንድን ነው ይህንን ሁሉ ጭቆና የምንቀበለው? ለምን አንጋፈጣቸው? እንደዚሁም እርሶ የአላህን ቤት በሰላም ያለምንም ችግር መተን ጠዋፍ እንደምናደርግ፣ ሀዲያችንን እንደምናርድ ነግረውናል፣ ቃል ገብተውልናል። የት አለ? የአላህ መልእክተኛ ምን አሉት? አዎ ሐቅ ነው ብያለሁ፣ ነገር ግን አሁን ዛሬ በዚህ ዓመት ይሆናል ብዬ አላልኩም። ይሆናል በትክክል እንደሚሆን እርግጥ ነው። አሁን ግን አልተባልክም። ለምንድን ነው በበታችነትን የምንቀበለው የሚለው ከአላህ የመጣ መመሪያ ነው። እኔ የአላህ መልእክተኛ ነኝ። በቃ አቡበክር ስዲቅ ጋርም ሲሄድ ተመሳሳይ የነቢ ሰለላሁ ዐለይሂ ወሰለም አይነት መልስ ነው ያገኘው። አስፈላጊ ሆኖ ስለተገኘ ማለት ነው። አላህ ስብሓነሁ ወተዓላ ምን ብሎ ጠራ? ሀዲያቸውን ጨርሰው ሲመለሱ ይህንን ስምምነት አላህ ምን አለው? ፈትሕ አለው። በመንገድ ላይ ያሉ ወረደ ምን? ሱረቱል ፈትሕ፣ إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما። በጣም የሚገርመውና እዛ ቦታ ላይ ለነበሩ ሰዎች የነበሩበትን ሁኔታ እንዴት እንደሆነ ለማወቅ የአባ ጀንደልን ታሪክ መስማት ብቻውን በቂ። ተነጋግረው ጨርሰው ሊፈራረሙ ሲሉ አባ ጀንደል መጣ። ሱሀይል ለስምምነት እዛ ከሙሽሪኮች ተወክሎ የመጣው፣ ሊፈራረም የመጣው፣ እሱ ደግሞ ምን አድርጎታል? ቤት ውስጥ እስልምናን ስለተቀበለ ታስሯል። አባ ጀንደል ማለት ነው። እየተሰቃየ ነው ያለው። እንደምንም ከታሰረበት አምልጦ ሮጦ መጣ። ምን አለ? ሙስሊሞች ሆይ አድኑኝ፣ ያለሁበት መከራ፣ ታስሬያለሁ፣ ስቃይ ላይ ነኝ ያለሁት፣ አድኑኝ፣ አትርፉኝ ብሎ ሲጮህ ጊዜ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሊፈራረሙ already ጨርሰዋል። ሱሀይልን ምን አሉት? በቃ እሱም ብቻ ተውልኝ፣ እሱም ብቻ ተውልኝና እንፈራረም። አይሆንም፣ እሱን ከሰጠዋችሁ ካሁን በኋላ ስምምነት የለንም፣ ያበቃለታል። ከሱ ነው የሚጀምረዋል። ይሄ ስምምነታችን የሚጀምረው ከሱ ነው፣ አይሄድም ከእናንተ ጋር። እየተጎተተ መሬት ለመሬት የተወሰደው ማለት ሙስሊሞች ድረሱልኝ፣ እርዱኝ እያለ እየጮኸ ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ተፈራረሙ። ከሰሓቢዎች አንዱ ምን ይላል? أيها الناس اتهموا الرأي፣ የራሳችሁን አስተያየት ተጠራጠሩት። በዲን ላይ እንዲህ መሆን አለበት፣ እንዲህ ነው እያላችሁ የምትሰጡትን አስተያየት ተጠራጠሩ፣ ተጠንቀቋል። ለምን እኔ የነቢዩን ሰለላሁ ዐለይሂ ወሰለም መመሪያ መመለስ ብችል ኖሮ የአባ ጀንደልን ያን ስቃይ እያየው ዝም አልልም ነበር፣ እመልስ ነበር። ነገር ግን ያንን እያየን የነቢዩን ሰለላሁ ዐለይሂ ወሰለም መመሪያ ሳናንገራግር ተቀበልን። ኋላ ላይ ምን ሆነ? ኋላ ላይ ብዙ ኸይር ይዞ መጣ። ብዙ ኸይር በዛ 10 ዓመት ውስጥ ዳዕዋ ማድረግ ተቻለ። ብዙ ሰዎች መስለም ቻሉ፣ እስልምናን ተቀበሉ። በሚቀጥለው ዓመት የተከለከሉትን ዑምራ ተመልሰው አደረጉ። በጣም ብዙ ለሙስሊሞች በርካታ የሆኑ ጥቅሞች ነው የመጡት። ሐታ መጨረሻ ላይ ሙሽሪኮቹ ራሳቸው በቃ ይሰረዝልን፣ ውላችንን ካሁን በኋላ አንፈልገውምና ይሰረዝልን ብለው ጥያቄ እስከሚያቀርቡ ድረስ ማለት ነው። ስለዚህ አምር አልዓማ የሙስሊሙ ኡማ ጉዳይ ሲመጣ እያንዳንዱ ሰው በራሱ ጉዳይ የፈለገውን መወሰን ይችላል፣ ከሸሪዓ እስካልተቃረነ ድረስ ማለት ነው። የኡማውን ጉዳይ በተመለከተ ግን እያንዳንዱ እየተነሳ አስተያየት የሚሰጥ ከሆነ፣ እያንዳንዱ እየተነሳ ትንተና የሚሰጥ ከሆነ ኡማው መቼም ቢሆን ሰላም አያገኝም። ስለዚህ ማን አለ ለሱ? የሙስሊሙ ኃላፊዎች ዑለማዎች አሉ። እነዚህ የዕልም ባለቤቶችና የሙስሊም መሪዎች መቼ ሰላም መፍጠር እንዳለባቸው፣ መቼ መጋፈጥ እንዳለባቸው፣ በምን አይነት መልኩ መጋፈጥ እንዳለባቸው፣ ከተጋፈጡስ ሊመጣ የሚችለውን ውጤት በተቀናጀ መልኩ፣ በሰለጠነ መልኩ፣ እንደዚሁም በከፍተኛ እይታ ተጠንቶ የሚወሰን ውሳኔ ነው የሚሆነው እንጂ የኔ ቢጤው ዝም ብሎ ተነስቶ ከእንቅልፉ ተነስቶ አይኑን ሲያሽ ዜና ሲሰማ ወዲያው ቶሎ ብሎ አስተካክሎ ምናምን ቪዲዮ ሰርቶ የሚለቀው ነገር አይደለም። የኡማው ጉዳይ ነው። የኡማው ጉዳይ ነው። አንዳንድ ጊዜ በጣም በሚያሳዝን ሁኔታ በጣም ብዙ ቪዲዮዎች ተሰርተውበት አንድ ጉዳይ እናይና እንዲህ ተፈጠረ እንዲህ ተፈጠረ ብሎ መጨረሻው Photoshop ሆኖ እናገኘዋለን። Photoshop ያ ሁሉ ሰው ተከፍሮበት ስንትና ስንት ፍርድ ተሰጥቶበት። على كل حال ከካፊሮች ጋር ነቢዩ ሰለላሁ ዐለይሂ ወሰለም ጦርነት ውስጥ ገብተዋል። ውል ስምምነት ውስጥም ገብተዋል። እስከ ሙስሊሞቹን ንብረት አሳልፎ እስከ መስጠት የሚደርስ ማለት ነው። በኸንደቅ ዘመቻ ጊዜ የተወሰነውን ቡድን ገጠፋን የሚባለው ቡድን ጎሳ ተገንጥሎ እንዲወጣ ለማድረግ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የመዲና ምርት፣ መዲና እንግዲህ በተምር በጣም ለም የሆነች ሀገር ናት፣ የታወቀች ናት። የመዲና ምርትን አንድ ሶስተኛውን ለእናንተ ልሰጣችሁ፣ ብቻ ተመለሱ፣ ጦርነት ውስጥ አትሳተፉ ብለው ስምምነት እስከ መግባት ደረጃ ደርሰዋል። በኋላ ላይ ያው ነቢ ሰለላሁ ዐለይሂ ወሰለም ይህንን ያሉት ኃይሉን ለማዳከም በሚል ስለነበረ ሰሓባዎች አይ እኛ የመጣውን ይምጣ እንጋፈጣለን በሚለው ሀሳብ ነቢ ሰለላሁ ዐለይሂ ወሰለም ተስማምተው ከዛ ይሄ ስምምነት ሳይፈረም ቀረ። ግን ነቢ ሰለላሁ ዐለይሂ ወሰለም እዚህ ደረጃ ደርሰው ነበር። ስለዚህ መቼ ነው ሰላማዊ መሆን ያለበት ወይም በሰላማዊ መንገድ መጋፈጥ ያለብን መቼ ነው፣ እንደዚሁም በኃይል መጋፈጥ ያለብን መቼ ነው ይታወቃል ማለት ነው። ዝም ብሎ ማንም ሰው እንትን የሚለው አይደለም። እዚህ ከኩፋሮች ጋር ነቢ ሰለላሁ ዐለይሂ ወሰለም ጦርነት አድርገዋል፣ ሰላምን ፈጥረዋል። ከሙናፊቆች ጋር በየትኛውም መድረክ ላይ ጦርነት ከፍተው አያውቁም ነቢ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ደግሞ ብሏቸዋል፣ ጃሂድ ልኩፋራ ወልሙናፊቂን፣ ሙናፊቆቹንም ተዋጉ ብሏቸዋል። ታዲያ እንዴት ነው ነቢ ሰለላሁ ዐለይሂ ወሰለም ሙናፊቆችን የተዋጉት? ዑለማዎች ምን ይላሉ? ከኩፋሮች ጋር እንደ አስፈላጊነቱ በሰይፍ ወሲናን ጂሃድ ምንድነው? አንደኛው ቢሰይፊ ወሲናን፣ በሰይፍ በመሳሪያ የሚደረግ ጂሃድ አለ። ሁለተኛው ደግሞ ምንድነው? ቢልሑጀቲ ወሊሳን፣ በማስረጃ በንግግር የሚደረግ ጂሃድ አለ ማለት ነው። እዚህ ሙናፊቆች ሁሉም የሚመቱት መቼ ነው? በማስረጃ ነው፣ ረድ በማድረግ፣ ተሕዚር በማድረግ በመሳሰለው ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ያለው እነሱን በተመለከተ? የሕሰቡነ ኩለ ሰይሐትን ዐለይሂም ሁሙል ዐዱው ፈሕዘርሁም ቃተለሁም ላሁ አና ዩፈኩን። ሁሉም የሚነገረው ነገር እነሱን ይመስላቸዋል፣ ይሸማቀቃሉ። ስለዚህ ሙናፊቆችን ነቢ ሰለላሁ ዐለይሂ ወሰለም ምን አላደረጉም? በሰይፍ አልተዋጉም። በምንድን ነው እሱ? በአልሑጃ ወሊሳን፣ በሑጃ ነው፣ በቁርአን በሐዲስ አስመሳይ የሆነውን በዲን ላይ የተለያየ ጥፋት የሚሰራውን ምን በማድረግ? ተሕዚር በማድረግ፣ በማስጠንቀቅ፣ በእንደዚህ አይነት መልኩ ነው። ወግሉዝ ዐለይሂም ወመእዋሁም ጀሀነም ወቢእሰል መሲር። ወአማ ልኩፋሩ ፈዩጃሃዱነ ሐታ ዩእሚኑ። ካፊሮችን በተመለከተ ምንድን ነው አሉ ሸኹ ረሒመሁላሁ ተዓላ፣ አማ ልኩፋሩ ፈዩጃሃዱነ ይዋጓቸዋል። حتى يؤمنوا እስከሚያምኑ ድረስ፣ أو يؤدوا الجزية ወይም ግብርን እስከሚከፍሉ ድረስ፣ إن كانوا من أهلها የግብር ከፋይ ባለቤት ከሆኑ ማለት ነው። ግብር የሚከፍሉት አህለል ኪታብ እንዲሁም በአንዳንድ እንትኖች ላይ መጁስም ተብሏል ማለት ነው። አንዳንድ ዑለማዎች ማንኛውም ካፊር ሰላም ፈጥሮ ግብር መክፈል ከፈለገ ይደረግለታል ይላሉ። إن كانوا من أهلها كما قال تعالى قاتلوا الذين لا يؤمنون بالله ولا باليوم الآخر በአላህ የማያምኑ በመጨረሻው ቀን የማያምኑትን ሁሉ ተዋጓቸው፣ ተጋደሏቸው። ولا يحرمون ما حرم الله ورسوله አላህ ሐራም ያረገውን መልእክተኛው ሐራም ያረገውን ሐራም የማያደርጉ የሆኑ፣ ولا يدينون دين الحق እንደዚሁም እውነተኛውን ዲን የማይከተሉ የማያምኑ የሆኑ፣ من الذين أوتوا الكتاب መጽሐፍ ከተሰጣቸው ሰዎች፣ حتى يعطوا الجزية عن يد وهم صاغرون ግብር ጂዝያ እስከሚከፍሉ ድረስ ማለት ነው። عن يد وهم صاغرون በቀጥታ ማለት ነው፣ ሙሉ ለሙሉ ግብር እስከሚከፍሉ ድረስ ምን አድርጎ ተዋጓቸው፣ ተጋድሏቸው። وأما المنافقون ሙናፊቆችስ فجهادهم بإقامة الحدود عليهم ሸሪዓዊ ድንበሮችን ይተላለፋሉ። ሲተላለፉ ሸሪዓዊ የሆኑ ቅጣቶች እየተፈጸመባቸው ይቀጣሉ ማለት ነው። በእንደዚህ አይነት መልኩ ነው የሚታገሏቸው። هكذا ذكر السلف ሰለፎች የጠቆሙት በእንደዚህ አይነት መልኩ ነው። لأنهم ምክንያቱም እነሱ ምንድን ነው يظهرون الإسلام بألسنتهم በምላሳቸው እስልምናን ያውጃሉ፣ ግልጽ ያደርጋሉ። فإذا خرجوا عن موجب الدين أقيم الحد عليهم ሸሪዓ ዲን የሚያስገድደውን ነገር ሸሪዓ ዲኑ የሚያስወስነውን ነገር ጥለው በወጡ ጊዜ ባፈነገጡ ጊዜ ሐድ ይቆምባቸዋል። وهم قسمان ሁለት አይነት ናቸው እነሱ። قوم نافقوا في أصل الدين ሰዎች አሉ በመሰረታዊ ዲን ላይ አስመሳዮች የሆኑ ሙናፊቆች የሆኑ አሉ። وأظهروا الإيمان بالله ورسوله በአላህ እንደሚያምኑ በመልእክተኛው እንደሚያምኑ ግልጽ ያደረጉ፣ وليس ذلك في قلوبهم ይሄ በልባቸው ውስጥ የለም። بل هم غافلون عما جاء به الرسول ومعرضون عنه እነዚህ እንዲያውም መልእክተኛው ይዞ የመጣውን ነገር የተዘናጉ እንዲያውም ራሳቸውን ያገለሉ ናቸው። إلى الاشتغال بدين غيره በሌላ እምነት በመጠመድ ማለት ነው። والاشتغال بالدنيا በዱንያ በመጠመድ عن نفس إيمان القلوب ከልብ የሆነውን ኢማን ይልቅ በእንደዚህ አይነት መልኩ የተጠመዱ ናቸው። وأضمروا تكذيب الرسول በልባቸው ውስጥ መልእክተኛውን ማስዋሸት አስቀምጠዋል ወይም ደብቀዋል። أو بغضه ለመልእክተኛው ጥላቻ በውስጣቸው አለ። أو معاداته ጠላትነት አላቸው። أو معاداة ما جاء به ወይም እሳቸው ይዘው የመጡትን ዲን የመጥላት አለ በውስጣቸው ደብቀው ይዘዋል። فمتى لم يكن الإيمان بالله ورسوله في قلوبهم እነዚህ ሰዎች በአላህ ማመን በመልእክተኛው ማመን ባልሆነ ጊዜ በልባቸው ውስጥ ባልሆነ ጊዜ كانوا منافقين في أصل الدين በዲን መሰረታዊ ዲን ላይ ምንድን ናቸው? አስመሳዮች ናቸው። سواء كانوا معتقدين لضد ما جاء به الرسول መልእክተኛው ይዞ የመጣውን ተቃራኒ ቢያምኑም أو خالين عن تصديقه وتكذيبه በሁለቱም ቢሆን አንደኛው ምን ማድረግ ነው? ይዘው የመጡትን በማስተባበልና በመቃወም ሊሆን ይችላል። ወይም ደግሞ ከሱ ተቃራኒ የሆነውን በማመን በልባቸው ሊሆን ይችላል። በልባቸው ከትክክለኛው ኢማን የራቀ የሆነውን በማመን ማነው የተቃረነ የሆነውን በማመን ወይም ደግሞ ያንን የተሰጣቸውን ኢማን ባለመቀበልም ሊሆን ይችላል። ከሁለቱ በአንዱ በማስተባበል። كما أن كل من لم يظهر الإسلام فهو ظاهر الكفر ልክ ማንኛውም እስልምናን በግልጽ ያላወጀ ሁሉ ግልጽ ካፊር እንደሚባለው ሁሉ سواء تكلم بضده أو لم يتكلم ከእስልምና ተቃራኒ የሆነ ነገር ቢናገርም ባይናገርም እስልምናን ካልተቀበለ ምንድን ነው ካፊር እንደሚባለው ሁሉ ولا ينجي العباد من عذاب الله تعالى إلا إيمان يكون في قلوبهم ሰዎችን ነፃ ሊያመጣ ሊያወጣ የሚችል ነገር የለም ከአላህ ቅጣት በልብ ውስጥ የተቀመጠ ኢማን እስከሚሆን ድረስ። حتى إذا سئل أحدهم في القبر ከነሱ አንዳቸው በቀብር ውስጥ ጥያቄ ሲጠየቅ فقيل له من ربك ሲባል وما دينك ሲባል ومن نبيك ሲባል ምን ይላል? قال ربي الله والإسلام ديني ومحمد نبيي ይላል። فيفتح له እንዲህ አይነቱ ሰው ምን ይሆናል? በቀብር ውስጥ ይሄንን ካደረገ فيفتح له باب إلى الجنة ወደ ጀነት የሚያገናኘው በር ይከፈትለታል። وينام نومة العروس الذي قد دخل بامرأته وينام نومة العروس የሙሽራ እንቅልፍ ነው የሚተኛው። የሙሽራ እንቅልፍ ነው የሚተኛው።
እንዳረና እናሳየው። ያገባችሁ አላችሁ አይደል? አዲስ ያገቡትን እንጠይቅ። የቆዩት ረስተውት ሊሆን ይችላል። نومة العروس الذي قد دخل بامرأته ከባለቤቱ ጋር አብሮ የገባ የሆነ ሰው ማለት ነው። ከሓጃው ሲወጣለት ምን ይሆናል? በቃ نعم፣ አሁን ገባችሁ። ያላገቡትም ያው እንግዲህ ሲያገቡ ይገባቸዋል። نعم لا يوقظه ይሄ ሰው ከተኛ በኋላ የሚቀሰቅሰው ማንም የለም ማን በቀር إلا أحب أهله إليه በጣም እሱ ዘንድ ተወዳጅ የሆነ ቤተሰቡ እንጂ ማለት ነው። ሙሽሪት ናት የምትቀሰቅሰው ተኛ። نعم ولا يوقظه إلا أحب أهله وأما المنافق ሙናፊቅ ሲሆን ምን ይላል? فيقول ها ها لا أدري አላውቅም፣ ምንም አውቀው እነዚህ የምትጠይቁኝን ነገር ምንም አላውቅም። سمعت الناس يقولون شيئا فقلت مثلهم ሰዎች ብቻ የሆነ ነገር ሲሉ ሰምቼ እነሱ እንዳሉት አልኩኝ እንጂ አላውቅም ይላል። فيضرب بمرزبة من حديد ከብረት የሆነ ምንድነው መንጫ ነው የሚባለው? ከብረት የሆነ ሹል ብረት ማለት ነው። ይመታል በሱ። فيصيح صيحة يسمعها كل شيء إلا الإنسان። ይህ ሰው ይጮሃል። ልክ መላኢካዎች ያንን ሲመቱት በዛ ብረት ሲመቱት ምን ይሆናል? በጣም ይጮሃል፣ ከፍተኛ ጩኸት። ነገር ግን የሰው ልጅ አይሰማውም። የሰው ልጅ አይሰማውም። ሁሉ ነገር ይሰማል። ሁሉም ነገር ይሰማዋል ይህንን ጩኸት። يسمعها كل شيء إلا الإنسان የሰው ልጅ ብቻ ሲቀር። ولو سمعها የሰው ልጅ ቢሰማው ይህንን ጩኸት لصعق ራሱን ስቶ ይወድቃል። በድንጋጤ እዛው ሞቶ ይቀራል ማለት ነው። ለዚህ ነው የአላህ መልእክተኛ ነብዩ صلى الله عليه وسلم ምንድን ነው ያሉት? لولا أن تدافنوا لدعوت الله سبحانه وتعالى أن يسمعكم عذاب القبر። አትቀባበሩም ወይም መቀባበር የሚለው ነገር ባይኖር ነው መቀባበር ባይኖር ኖሮ እናንተ እየሄዳችሁ ሙስሊሙ ሲሞት ሄዳችሁ መቅበር የሚለው ነገር ባይኖር ኖሮ አላህን ጠይቀው ነበረ። أن يسمعكم عذاب القبر የቀብርን ቅጣት እንዲያሰማችሁ አላህን ለምነው ነበረ። ነገር ግን ቀብርን ቅጣት ወይም የቀብርን ቅጣት የሰማ የሆነ ሰው በሁለተኛ ወደ ቀብር አይመለስም። ስለዚህ ነገ የሚሞተውን ሰው ማን ሊቀብረው ነው? በዚህ መሰረት ምን እንረዳለን? ይሄ የቀብር ቅጣት የሚባለው ነገር ምንድን ነው? من أمور الغيب ነው። من أمور الغيب ነው። የቀብር ቅጣት ምንድን ነው? ገይብ ነው። እዚህ አንድ ሰው ተነስቶ በቪዲዮ እገሌ አንድ ሰው እዚህ ቦታ ላይ መቃብር ቦታ ላይ ነበርና እዛ ቦታ ላይ ስንሄድ ልክ ልንቀብረው ስንል እባብ አላስቀብራለን ይለዋል። እባብ በየቦታው እየወጣ አላስቀብራለን ምን ማለት ነው? ያው ከሰሒህ ከትክክለኛው ዲን ጋር የሚጋጭ ነገር ነው። ለምን عذاب القبر ምንድን ነው? ገይብ ነው። ማንም ሰው የሚያየው የሚሰማው አይደለም። የሚያየው የሚሰማው አይደለም። ለምን? ገይብ ማለት ምንድን ነው? ማየት የማትችለው ማሰማት በእውቀት በዚህ ዱንያ እውቀት የማትደርስበት ማለት ነው። ወይም በተጨባጭ የሆነ በህዋስህ የማትደርስበት ማለት ነው። ስለዚህ ድራማ ነው የሚሰሩ ማለት ነው። ቪዲዮ እየቀረጹ ሰውየውን ሊቀብሩት እንደዚህ ተሰብስቦ ሲል እባብ ከዚህ ይወጣል፣ ከዚህ ይወጣል፣ ሰው ሁሉ እየሮጠ ጥቶ ይሄዳል። ይሄን አለ ነብዩ صلى الله عليه وسلم ያሉት። ቀብር ጥላችሁ ባትጠፉ ኖሮ እኮ አሳያችሁ እንዲያሳያችሁ አላህ እንዲያሰማችሁ ጠይቀው ነበር። የኔ ቢጤው ሐቅ ነው። የቀብር ቅጣት ሐቅ ነው። እባብ ሊሆን ይችላል፣ እሳት ነው። እሳት አለ። የአላህ መልእክተኛ እንዳሉት ምንድነው? إن هذه القبر هي روضة من رياض الجنة أو حفرة من حفر النار። ወይ የጀሃነም ጉድጓድ ነው ወይ በጀነት ጨፌ ነው። ቀብር ማለት ይሄ ነው። ግልጽ ነው፣ እርግጥ ነው። ቅጣት አለ። ያን ቅጣት ግን ምንድነው? ማንም አያውቀው፣ አላህ ብቻ። ሁለተኛ ሰዎች ተነስተው በቀብር ላይ አበባ፣ ዛፍ የሚተክሉ ወይም ቅጠል እያመጡ የሚያስቀምጡ ሰዎች ይሄም ስህተት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ወቅት ላይ ይሄን አድርገዋል። ለምንድን ነው ተናግረዋል። ምክንያቱም ተናግረዋል። አንደኛው ከሽንቱ አይጠበቅም ነበረ፣ ከነጃሳ አይጠበቅም ነበረ። ሁለተኛው ደግሞ በሰዎች መሃል ለማጋጨት ወሬ የሚያመላልስ ነበር። እነዚህ ሰዎች የቀብር ውስጥ ቅጣት አለባቸው። ግን አሁን በሌላ አባባል ምን እያልን ነው? እኛ ዛፍ ስናስቀምጥለት ቅጠል ስናስቀምጥለት ምን እያልን ነው? የተቀጣ ነው ማለት ነው። ማን ነው የሚያውቀው እየተቀጣ እንደሆነ?
አላህ ምሮት እስከሆነ ሐታ ነቢ ሰለላሁ ዐለይሂ ወሰለም እንዲበቅል አድርጋ አይደለም ያስቀመጡት። ረሐምከላህ። እነዚህ ሰዎች በቃ እስከ መጨረሻው እንዲሆን ቢሆን ኖሮ ነቢ ሰለላሁ ዐለይሂ ወሰለም ምን ነበር የሚያደርጉት? የሚበቅል ነገር ነበር አለ። እንደኛ ዛፍ ነበር የሚተክሉት። ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላህ ስብሓነሁ ወተዓላ ይህን ቅጣት ያበርድላቸዋል እነዚህ ቅጠል እስካልደረቁ ድረስ፣ ቅጠሉ እስካልደረቀ ድረስ፣ ቢማዕና ቅጠሉ እስከሚደርቅ ብቻ እንዲቀዘቅዝላቸው ነቢ ሰለላሁ ዐለይሂ ወሰለም ያደረጉት ማለት ነው። ስለዚህ ይህ በቀብር ዙሪያ እገሌ እንደዚህ የሆኑ አፈ ታሪኮች ብዙ አሉ። ሊቀብር ሄዶ ጉድጓድ ውስጥ ገብቶ ጀናዛውን ሲያስገባ ለካ wallet ወድቆበት ነበረ ምናምን። ከዛ በኋላ እንደገና ተመልሰው ቀብሩን ቆፍረው wallet ኡን ሊያወጡ ሲሉ እባብ ተገኘ ይሏል። እባቡ ለራሱ ሀጃ እስከሆነ እዛ ያለው፣ ምክንያቱም እባብ ጉድጓድ እየቆፈረ የሚኖረው ምንድን ነው ማስረጃው? على كل حال የቀብር ቅጣት ምንድን ነው? من أمور الغيب ነው፣ ገይብ ነው። ማንም ሰው እንዲህ ተደረገ፣ እገሌ ተቀብሮ እንዲገባ፣ እንዲደረሰበት፣ እንዲሰማን የሚለው ሁሉ ምንድነው? ውሸት ነው። የአላህ መልእክተኛ አላህን ለምነው ነበር እንዲያሰማቸው ነው። ስለዚህ ግን ቅጣቱ አለ። ያንን ቅጣት ሁሉም ይሰማዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ማን ሲቀር? إلا الإنس፣ የሰው ልጅ ብቻ ሲቀር ነው። إلا الإنسان ولو سمعها ቢሰማውስ ኖሮ لصعق። قال تعالى إن المنافقين፣ አላህ ምን አለ? إن المنافقين ሙናፊቆች እኮ በእርግጥ في الدرك الأسفل من النار ከእሳት የዘቅ ያለው የመጨረሻው ደረጃ ላይ ነው የሚቀጡት ማለት ነው። ولن تجد لهم نصيرا ለእነሱ የሚረዳቸው አታገኝላቸውም። إلا الذين تابوا አሁንም አላህ እድል ሰጣቸው ማለት ነው። እነዛ ተውበት ያደረጉ ሲቀር፣ وأصلحوا ያበጁ ያስተካከሉ፣ واعتصموا بالله በአላህ የተሳሰሩ፣ በአላህ ኢዕቲሳም ያደረጉ፣ በአላህ ስብሓነሁ ወተዓላ የተያያዙ ማለት ነው። በአላህ መንገድ ላይ ቀጥ ያሉ፣ وأخلصوا دينهم لله ዲናቸውን ለአላህ ያጠሩ የሆኑ ሰዎች ሲቀሩ፣ فأولئك مع المؤمنين እነዚህ ከሙእሚኖች ናቸው። وسوف يؤتي الله المؤمنين أجرا عظيما አላህ ለሙእሚኖች ታላቅ የሆነ ምንዳ ይሰጣቸዋል። قال رحمه الله والقسم الثاني ሁለተኛው የሙናፊቅ አይነት ማን ነው? المنافقون في بعض أمور الدين በዲን ከፊል ጉዳዮች ላይ ሙናፊቅ የሆኑ አሉ። ስለዚህ ኒፋቅ ስንት ነው? ኒፋቅ ሁለት አይነት ነው። ኩፍሩን ኒፋቅ ኢዕቲቃዲ፣ ኒፋቅ ዓመሊ ይባላል ማለት ነው። ኒፋቅ ኢዕቲቃዲ፣ ኒፋቅ ዓመሊ ወይም ኒፋቅ አልአክበር እና አስገር ኒፋቅ ኢዕቲቃዲ እና ኒፋቅ ዓመሊ ይባላል። ኒፋቅ ኢዕቲቃዲ የሚባለው ምንድነው? ከልቡ አንድ ሰው ኩፍር አለበት። ላይ ላዩን ሙስሊም መስሎ ቢታይም ከውስጡ ምንድነው? ኩፍር አለበት። ይሄ ኒፋቅ ኢዕቲቃዲ يخرج من الملة ከእስልምና የሚያስወጣ ነው። ኒፋቅ ዓመሊ የሚባለው ደግሞ ከእስልምና አያስወጣም፣ ግን ሰውየውን ምን ያደርገዋል? አደጋ ላይ ነው። አደጋ ላይ ነው። المنافقون في بعض أمور الدين በተወሰነ የዲን ጉዳይ ላይ ሙናፊቅ ይሆናሉ። مثل الذي يكثر الكذب ውሸት የሚያበዛ፣ أو نقض العهد ወይም ቃል የሚያፈርስ፣ የገባውን ቃል የሚክድ የሚሽር ማለት፣ أو خلاف الوعد የገባውን ቀጠሮ የሚያፈርስ፣ أو يفجر في الخصومة ወይም በውይይት ላይ በማን ነው በሙግት ላይ የሚዋሽ ማለት ነው። በውሸት የሚሟገት ለማሸነፍ። قال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? أربع አራት ነገሮች من كن فيه በሱ ውስጥ የተገኙበት ሰው كان منافقا خالصا ጥርት ያለ ሙናፊቅ ይሆናል። ومن كانت فيه خصلة منهن ከነዚህ ውስጥ አንዱ ባህሪ ካለበት ደግሞ كانت فيه خصلة من النفاق በሱ ውስጥ የኒፋቅ ባህሪ አለበት حتى يدعها እስከሚተዋት ድረስ። إذا حدث كذب ሲናገር ይዋሻል። وإذا وعد أخلف ቀጠሮ ሰጥቶ ይጠፋል ማለት ነው። وإذا عاهد غدر ቃል ኪዳን ሲገባ ቃል ኪዳኑን ያፈርሳል። وإذا خاصم فجر ሲሟገት በክርክር ጊዜ በሚካሰስ ጊዜ ምን ይሆናል? ይዋሻል ማለት ነው። وقد أوجب الله أخرجاه في الصحيحين أخرجاه في الصحيحين ቡኻሪና ሙስሊም በሰሒሖች ላይ ዘግበዋቸዋል ማለት ነው። ዘግበውታል ይህን ሐዲስ። قال رحمه الله تعالى وقد أوجب الله تعالى على أهل دينه جهاد من خرج عن شيء حتى يكون الدين كله لله። አላህ ስብሓነሁ ወተዓላ أوجب ግዴታ አድርጓል على أهل دينه የዲኑ ባለቤቶች ላይ جهاد من خرج የወጣን ሰው እንዲታገሉ አላህ አዟል፣ ግዴታ አድርጓል። عن شيء حتى جهاد من خرج عن شيء حتى يكون الدين كله لله ከዲኑ በማንኛውም መልኩ ከዲኑ የወጣን ሰው እንዲታገሉ አላህ አዟል። ሁሉም ዲን ሁሉ በጠቅላላ ለአላህ እስከሚሆን ድረስ። كما قال تعالى አላህ እንዳለው وقاتلوهم حتى لا تكون فتنة ويكون الدين كله لله። ተዋጓቸው፣ ተጋደሏቸው حتى لا تكون فتنة ክህደት የሚባል ነገር እስከማይኖር ድረስ ويكون الدين كله لله ዲኑ ሁሉ በጠቅላላ ለአላህ እስከሚሆን ድረስ። فمن خرج عن بعض الدين ከዲን ከፊሉ የዲን ጉዳይ ከዲን ከፊሉ ላይ የወጣ የሆነ ሰው إن كان مقدورا عليه أمر بالكلام የሚቻል ከሆነ ሰውየውን ማናገር መምከር የሚቻል ከሆነ በንግግር ይነገረዋል ማለት ነው። فإن قبل ከተቀበለ ጥሩ፣ وإلا ضرب ይገረፋል፣ وحبس ይያዛል ይታሰራል፣ حتى يؤدي الواجب ግዴታውን እስከሚወጣ ድረስ፣ ويترك المحرم ሐራምን እስከሚተው ድረስ። ይሄ የማን ስራ ነው? የሙስሊም መሪዎች ስራ ነው ማለት ነው። ይሄ እናንተማ ጓሯችን ላይ አስረን አይሆንም። ናም ጓሮ ላይ ወስደህ አስረህ መግረፍ አይሆንም። ይሄ የኛ ስራ አይደለም። የማን ስራ ነው? የባለስልጣን ስራ ነው ማለት ነው። ዲን الأمر بالمعروف والنهي عن المنكر ደረጃ አለው አይደለም? ምንድነው? من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። እዚህ የመጀመሪያው فليغيره بيده የሚለው ማን ነው? እሱ authority ያለው ስልጣን ያለው ማለት ነው። ሰውየው ልጆቹን፣ ሚስቱን በእንደዚህ አይነት መልኩ ማለት ነው በእጁ ማስቆም ይችላል። ሙንከርን ሲያይ በእጁ ማስቆም ይችላል። ከዛ በተረፈ ግን በማህበረሰብ ውስጥ የሚታይን ሙንከር ማስቆም የሚችለው ማን ነው? መሪ ነው ማለት ነው። ማስቆም የሚችለው መሪ ነው። መሪ ማያስቆም ከሆነስ? መሪው ማያስቆም ከሆነስ ምንድነው የምናደርገው? Social media نعم፣ በ social media ነው። نعم፣ አይሆንም። መሪ ሙንከርን የማያስቆም ከሆነ በሐቂቃ እኛ ሸሪዓችን እኮ አላህ ልናመሰግነው ይገባል። ያ ዝም ብሎ ፈውዳ አይደለም፣ እንደፈለገ ሰው የሚፈነጭበት አይደለም። የአላህ ስብሓነሁ ወተዓላ ዲን ስርዓት አለው። ሙንከርን ማውገዝ የቻለ ሰው በምን ነው የሚያወግዘው? በምላሱ ነው ማለት ነው። በምላሱ ሲያወግዝ ደግሞ ማን ነው የሚያወግዘው? እንዴትስ ነው የሚያወግዘው? ማውገዝ የሚባለው ሰዎች ሙንከር እየሰሩ ነው። ይህንን ሙንከር ተዉ፣ አላህን ፍሩ፣ ይሄ ነገር ከአላህ ቅጣትን ያመጣባቸዋል ብሎ ይከለክላል ማለት ነው በንግግሩ። ሰው የሚሰራውን ሙንከር በእንደዚህ አይነት መልኩ ነው። እዚህ ለሰዎቹ address ማድረግ አለበት ማለት ነው። ሙንከር የሚሰሩትን ሰዎች መምከር ወይም ደግሞ እነዛ ሙንከር የሚሰሩትን ሰዎች እንዳይቀላቀላቸው ምንፈራው ሰው ካለ ምን እንላለን? እነዚህን ሰዎች ተጠንቀቃቸው፣ ሙንከር ይሰራሉ፣ ይመከሩ አይሰሙም፣ ከነሱ ጋር እንዳትቀላቀል ተጠንቀቅ ይባላል። ሙንከሩ ደግሞ መሪው ላይ ከሆነ ያለው ሙንከሩ ያለው መሪው ላይ ከሆነ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? من رأى من أميره ما يكره فلا يبده علانية። ሸሪዓ ነው። ከአሚሩ ከሙስሊም መሪው ላይ መጥፎን ነገር ሸሪዓን የሚኻልፍ ነገር ያየ ሰው አደባባይ አያውጣው አሉ ነቢ ሰለላሁ ዐለይሂ ወሰለም። ናም አደባባይ አያውጣው። فليأخذ بيده እጁን ያዘው፣ فلينصحه ይምከረው፣ فإن قبل فذاك እሺ ብሎ ከተቀበለ ጥሩ፣ فإن لم يقبل ካልተቀበለ ግን أدى الذي عليه በሱ ላይ ያለበትን ማን ሆኗል? መካሪው ተወጥቷል ማለት። ከዛ በኋላ የማን ነው? የእሱ ኃላፊነት ነው። መከርከው አልሰማም፣ አለቀ። ተጠያቂ የሚሆነው ማን ነው ታዲያ? ይህንን ሙንከር ወዶ አምኖ የሚደግፍ ከሆነ ተጠያቂ ነው። ከጠላውና ከዛ ነገር ከሸሸ ከተጠያቂነት ተርፏል ማለት ነው።
በዚህ ዙሪያ በጣም ብዙ አሐዲሶች አሉ። በጣም ብዙ አሐዲሶች አሉ። እንዳልነው በእጅ መከላከል ስልጣን ያለው የስልጣን ባለቤቶች ናቸው ይህን የሚያደርጉ። ከዛ በተረፈ ያለውን ሙስሊሞች እርስ በርሳቸው ምን ማድረግ ይችላሉ? ሙንከር ሲሰራ በምላሳቸው መከልከል ይችላሉ። ዓላማው ምንድን ነው? በምላስ መከልከል ሙንከርን ለማስወገድ ነው ዓላማው። ሙንከርን ለማስወገድ መሆን አለበት ዓላማው። በምንናገረው ንግግር ዓላማው ምንድን ነው? የሚሰራውን ሙንከር ለማስወገድ ነው። ስለዚህ ያንን ሙንከር ለማስወገድ ስንል ከዛ የከፋ የሆነ ሙንከር የሚከተል ከሆነ ምን ይሆናል? ያንን ሙንከር ማውገዝ ይከለከላል። ያንን ሙንከር ማውገዝ ይከለከላል። ሙንከር ነው፣ አስቆምካቸው። ስታስቆማቸው ሌላ የባሰውን ነገር ውስጥ ይገባሉ። እዚህ እንደ ትልቅ ምሳሌ የሚነሳው እነዚህ ተታሮች እነ ሳሒብ ልኪታብ ሸይኽ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ ዘመን ላይ ኸምር እየጠጡ ሰክረው ይወላገዳሉ። አንድ ላይ ሆነው ኸምር ይጠጣሉ፣ ይጨፍራሉ። ከሙእሚኖች መካከል ያንን እነሱ የሚሰሩትን ነገር ለማስቆም ሲል ጊዜ ምንድን ነው ያለው? ተው አታስቆማቸዋል። ተው አታስቆማቸው። ለምን? ይህንን እነዚህን ሰዎች መስከር ካስቆምካቸው አይምሯቸው ጤነኛ ከሆነ ስራቸው ምንድን ነው? ሙስሊሙን መጨፍጨፍ ነው። ሙስሊሙን ይጨፈጭፉታል። አሁን ሙስሊሙ relief ያገኘው ለምንድን ነው? እነሱ እየጠጡ እየሰከሩ ስለሆነ ነው። እዚህ አታስቁማቸው፣ ይጠጡዋል። አሁን እዚህ ላይ YouTuber ቢያገኘው ምን ይላል? ምን ነው የሚለው? ሸኹ ኸምር ፈቀደ፣ ይጠጡ ይቀጥሉበት ብሎ ተናገረ ብሎ ያንን ደግሞ ኮፒ አድርጎ ሌላኛው ከዛ ኮፒ አድርጎ ኮፒ አድርጎ ኛው መጨረሻ ላይ አብሮ ሲጠጣም ሊያሳየ ይችላል ማለት ነው። ይሄ ነው አሁን በቃ ዲን ተብሎ የሚታየው። ሸኹ ምንድን ነው ያሉት? ግልጽ ንግግር ነው። እነዚህ ሰዎች ካስቆምናቸው ኸምሩን የሚቀጥለው step ምንድን ነው? ሙስሊሙ መግደል ነው። ስለዚህ ሙስሊም እነሱ ከመግደላቸው ምንም እንኳን ይግደሉ አይግደሉ አላህ ነው የሚያውቀው፣ ግን ስራቸው ምንድን ነው? ግልጽ ነው። በቃ ጭፍጨፋ ነው፣ የታወቁ ነው። ይሄ ነው ስራቸው። አሁን ደግሞ ሲጠጡ ሙስሊሙ relief አገኘ። ስለዚህ እነዚህ ሰዎች እኮ ከሁለት አንድ ነው። ካልጠጡ ሙስሊሙን ይገሉታል። እዚህ እንዳይገሉት ተዋቸው ነው የተባለው። እዚህ ሙንከር ምንድን ነው እሱ? አንድ ሙንከር ሲወገዝ የከፋ ሙንከር የሚከተል ከሆነ ምን ይሆናል? ያንን ሙንከር ትተዋል፣ አታወግዘውም፣ ግን አብረህ አትሳተፍም። ይሄም ማወቅ አለብን። ይሄ ያው በሁሉም ደረጃዎች ላይ ያለ ነው ማለት ነው። በሁሉም ኢንካር ሙንከር ደረጃ ላይ አብረህ እዛ ቦታ ላይ አትገኝም ማለት ነው። ከተገኘ ወይ መከልከል አለብህ ወይ ደግሞ ከአካባቢው መራቅ አለብህ። ካልሆነ በምላሱ ያወግዛል ማለት ነው። ካልሆነ ደግሞ ምንድን ነው? በልቡ ይጠላል። በልቡ የሚጠላ ሰው እንዳለው ምን አይሆንም? በአካባቢ ሙንከር ባለበት አካባቢ ላይ አይገኝ። እንዴት ነው መጥላቱን የሚያሳውቀው? ዘንድ እኔ አልተሳተፍኩም፣ አልወደውም፣ አልደግፋቸውም፣ ይህ ነገር ትክክል እንዳልሆነ አውቃለሁ። ታዲያ ምን ታደርጋለህ? እናንተ በላ ቢመጣ፣ ሙሲባ ቢመጣ፣ ቅጣት ቢመጣ፣ ቅጣት ደግሞ አንዳንድ ጊዜ እኮ እንዲህ በምታየው ቅጣት አይደለም የሚመጣው። ሌላ ምን አይነት ቅጣት አለ? እዛ ቦታ ላይ በመሆንህ የልብ ጉዳይ ደግሞ እሱ ነው በጣም አደገኛው። አላህ ስብሓነሁ ወተዓላ ልብህን እንዳያሽግብህ መጠንቀቅ አለብህ። ናም፣ ምክንያቱም ፊትና ሲመጣ አንድ ሰው ካስተናገደ ምንድን ነው የሚሆነው? በልቡ ላይ ጥቁር ነጥብ ይጣላል። ነቢ ሰለላሁ ዐለይሂ ወሰለም እንዳሉት እየሰፋ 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 ይሄዳል። ልቡን ምን ያደርገዋል? ያጨልመዋል። ፈላ ያዕሪፉ ማዕሩፈን ወላ ዩንኪሩ፣ ከዛ በኋላ ማዕሩፍም ሙንከርም አይለይም። በቃ ያው ይሆናል እሱ። ስለዚህ ሙንከር እየተሰራ እያየ ምን ይላል? ሰዎች እያቀለጡት እየጨፈሩ እያየ እዛ ውስጥ ገብቶ ምን ይላል? እኔ እኮ ዘፈን ሲከፈት ብዙም አይሰማኝም፣ ምንም አልሰማም። እኔ ሰዎች ሙዚቃ ከፍቶ ሲያዳምጡ አልሰማም እኮ እኔ ምን እንደሚሉም እራሱ አይገባኝም። ምን ማለት ነው? እንደዚህ የሚባል ነገር አለ እንዴ? ነስአሉላህ ሰላመተ ወልዓፊያ። አላ ኩሊ ሓል ይሄ እኛ ጠንቅቀን ልናውቅ የሚገባው ነገር ነው ማለት ነው። ጠንቅቀን ልናውቅ የሚገባው ነገር ከመሪዎች የችግር ካየን መጥላት እና አለመደገፍ። ጠይብ፣ ኢንሻአላህ ከዚህ ብናነሳ ይሻላል። ወቀድ አውጀበ አላሁ ተዓላ ዐላ አህሊ ዲኒሂ ጂሃደ መን ኸረጀ ዐን ሸይእን ሐታ የኩነ ዲኑ ኩሉሁ ሊላህ ከሚለው እናነሳለን ኢንሻአላህ። መግሪብ እየደረሰ ስለሆነ ውዱ የሚያደርግ ሰው፣ ለሰላት የሚዘጋጅ ሰው ምናምን ያው በዛ وسلم على نبينا محمد وعلى آله وصحبه أجمعين.